ጤና ይስጥልኝ ክቡራትና ክቡራን፣ እንግዲህ ዛሬ የምንገኘው ዋሽንግተን ዳላስ International Airport ውስጥ ነው የምንገኘው። እንግዲህ airport ዋና የተገኘንበት ምክንያት ብዙ ወዳጆቻችን የጥበብ አፍቃሪዎች የሆናቸው ሁሉ የጥበብ ወዳጆቻችን ወደዚህ ሀገር ይመጣሉ። በተለይም ደግሞ አንድ ከዚህ በፊት ባደረግኩት ቃለ መጠይቅ ከመጋቢ አዲስ ጋር የነበረኝ ቃለ መጠይቅ አይታችኋል። ዛሬ አንዳንድ ነገሮች አንስተን ስንጫወት አንድ በጣም የሚወዱት ወዳጃቸው ዛሬ እንደሚመጣ ስነግራቸው እሱማ ከመጣ ቤት አልቀመጥም፣ መጥቼ ተቀብዬ surprise አደርገዋለሁ ብለዋል። ያ እንግዳ ማን ነው የሚለው በኋላ ለማሳያችሁ ከመጋቢ አዲስ ጋር ዳላስ airport ነው የምንገኘው። የመጡት ሰዎች በሙሉ ታዩታላችሁ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። መልካም መንገድ። አየርም አበባም ተዘጋጅቷል። እንግዲህ በጣም ከባድ ከባድ ሰዎች ነው የሚመጡት። ጠብቁን።
ዋሽንግተን airport ነው የምንገኘው። ዛሬ እዚህ የተገኘንበት ዋነኛ ምክንያት ደግሞ የ Grand Africa Run እንግዶችን መቀበል ነው። በ Grand Africa Run አራተኛው ውድድር ዋሽንግተን ዲሲ ላይ ዘንድሮ ይከናወናል። የዚህ ውድድር የክብር እንግዶች የሆኑት የእረኛ የድራማ ተዋናያኖች እንዲሁም ደግሞ አትሌቶች፣ የሚዲያ ሰዎች ዛሬ ይገባሉ። እነሱ ልንቀበል ነው። እጅግ ተወዳጁ ነገራችን ላይ ሲል የምንወደው ደሬን ጨምሮ በጣም በርካታ ተዋናዮች ናቸው የሚገቡትና ውድድሩ በየዓመቱ እየተደረገ ነው ያለው። በዚህ ውድድር ላይ ጀግና አትሌቶች እነ ደራርቱ ቱሉ፣ ቀነኒሳ በቀለ፣ ፋጡማ ሮባ፣ ሚሊዮን ወልዴ፣ ቁጥሬ ዱለቻን የመሳሰሉ ጀግና አትሌቶችም ጭምር የሚገኙበት ውድድር ነው።
ላይ ለመሳተፍ የሚመጡትን የእረኛዬ ግሩፖች ለመቀበል እዚህ ዳላስ International Airport እንገኛለን።
Airport ላይ የተገኘ ነው ያው እህቶቻችንና ጓደኞቻችንን ለመቀበል ነው። ሁላችሁንም እንኳን ደህና መጣችሁ።
የተገኘሁበት ምክንያት ያው አጋጣሚ ዛሬ ለሀገር ቤት የሚሸኘው ሰው ነበር። እሱን ሸኝቼ ከኢትዮጵያ በጣም ናፍቆት የምንጠብቃቸው Grand African ኢትዮጵያኖች ውድድር የሚመጡ እንግዶች አሉ። እነሱ ለመቀበል ነው የተገኘ ነው።
እንዴት ወጣሽ አንቺ? እንዴት?
አክብሯችሁ እናንተ ሊቀበሉ ነው የመጡት።
አውቀው መጋቢ ካልወሰድከኝ ብለው ነው አንተ surprise ያደረጉ ነው የተገኙት። አይ በይ ጨርስ። አዚቴ እናንተን ያክብረው ሳልቀበላችሁ ነው መጋቢ። ገብተዋል፣ ገብተዋል፣ ገብተዋል። እናንተ ሊቀበሉ ወይ?
እንኳን ደህና መጣችሁ።
አድናቂዎቻችሁ ሊቀበሏችሁ መጥተዋል።
አዎ፣ ኤርፖርት ስንደርስ በጣም ብዙ ጓደኞቻችንን ወዳጆቻችንን አግኝተናል። በጣም ደስ የሚል አቀባበል ያደረጉልን፣ ደስ ብሎናል ስለተገናኘን። ጥሩ ቆይታ ይኖረናል ብለን ተስፋ እናደርጋለን። አመሰግናለሁ።
Thank you.
እሺ፣ ሰላም ወደ ኢትዮጵያ፣ ወንድም ካሊድ እባላለሁ ከወንድም ካሊድ ምግባረ ሰናይ ፋውንዴሽን። እንግዲህ ድርጅታችን በጎዳና ህይወት ላይ የሚኖሩ ወገኖችን ለመርዳት የተቋቋመ ድርጅት ነው። እዚህ ዛሬ ዋሽንግተን ዲሲ የተገኘሁበት ምክንያት እንግዲህ የአፍሪካ Great Run ሩጫ እና እንዲሁም Africa Impact Award በሚል የተዘጋጀ ሽልማት አለ። በዚህም ፕሮግራም ላይ እንግዲህ የእረኛ የድራማ አንጋፋ አርቲስቶች የሚሸለሙበትና እንደውም እነሱ የሚሳተፉበት ነው። እነዚህ እንግዲህ በተለያየ መንገድ እኔንም ጭምር የሚያግዙ ወገኖች እንደመሆናቸው ጭምር፣ በተለይ ደግሞ በጣም እጅግ የምወደው የምኮራበት ደግሞ ትልቅ ህልም ይዞ የመጣውን ሰለሞን ቦጋለ እሱ ለያዘው ዓላማ የሚደረግበት እንግዲህ ለእሱም ገቢ የሚሰበሰብበት ፕሮግራም ስለሆነ ወንድሜንም እንግዲህ ለማገዝም እሱንም ለመርዳትና እሱንም surprise ለማድረግ በሚል ነው እንግዲህ እኔ ዛሬ ነው እንግዲህ መገኘቴንም ሁሉም ሰው ያው launch አድርጌ የታወቀው። እና ይሄንን ዓላማ ከጎን እንግዲህ ዞሮ ዞሮ ለአንድ ሀገር ለአንድ ዓላማ ላይ ነው እንግዲህ ሁላችንም የምንመጣው እና ይህም በጎ ዓላማ ለመሳተፍ ነው እንግዲህ በዚህ አፍሪካ ታላቅ ሩጫ ላይ ለመሳተፍ የመጣሁት። እና ሁላችሁም መጥታችሁ በዚህ ታላቅ ታሪካዊ ፕሮግራም ላይ እንድትካፈሉ ጥሪዬን አስተላልፋለሁ። በዚህ ፕሮግራም ላይ እንግዲህ በርካታ ሁሉም እንግዲህ ምናልባት የእረኛዬ ድራማ ደራሲያን፣ አርቲስቶቹ፣ አንጋፋ አርቲስቶች ሁሉም እዚህ መጥተዋል እና ለመጀመሪያ ጊዜ ይመስለኛል እንደዚህ ተሰባስበው ሲመጡና ሁላችሁም እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ ማለት እፈልጋለሁ። አመሰግናለሁ።
Thank you.
እንኳን ደህና ቆያችሁ። እጅግ በጣም እናመሰግናለን ጓደኞቻችን፣ ወዳጆቻችን፣ እዚህ እንድንመጣ ምክንያት የሆናችሁ ሁላችሁ። ዶክተር ጋሻው Grand Run ን ምክንያት ብናደርግም እዚህ ወንድሞቻችን ቤት ነው ያለነው። ቴዲዬ፣ አይንዬ፣ ሸዊ፣ እዚህ ያላችሁ ሁላችሁ፣ ደሩዬ፣ ሁላችሁንም እግዚአብሔር ያክብርልን።
አሜን።
በጣም ነው የምናመሰግነው። ይኸው እንግዲህ ደሩዬ ነይ።
ነይ።
እኮ አሁን አንቺ ደሩ ለመንግስቱ ስጠዋ።
Happy
ለስራ ነው፣ እዚህ ጋር ለስራ ነው እኛ።
ተስፋ ይግባ በቃ። ሸዊት ግባ አንቺ።
የሁሉ አርቲስት ተሰብስቦ እንግዲህ ምን እንደሚሰራ እዚህ ሀገር ጉዳችሁ ነው።
የመጣችሁበትንና የነገው ዓላማውን ምንድነው ሀሳብ እንትን ብሎ አንድ ነገር በሉና በዛውም።
ስለዚህ እዛ ጋር
ፊት ለፊቱን።
እግዚአብሔር ያክብርልን። ስለጋበዛችሁን እዚህ እንድንመጣ ስላደረጋችሁ እጅግ በጣም እናመሰግናለን። እንግዲህ ነገ በአፍሪካ Great Run ላይ እንሳተፋለን። እዚህ ያላችሁ የምትጠብቁን ወገኖቻችን ነገ እኛ ተለማምደን ጨርሰናል። እናንተም ነገ ተለማምዳችሁ እንደምትመጡ ከኛ ጋር አብረን እንደምንሮጥና ጥሩ ጊዜ እንደምናሳልፍ ይሰማናል። ሌላው በዛው ላይም የህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት ለሚያስገነባው ሆስፒታል የሚሰበሰብ አንዳንድ ወይ ደግሞ ሀሳባችንን የምንሸጥበት መድረካችን ነው ብለን እናስባለን። ስለዚህ ሁላችንም ኢትዮጵያውያን ተገናኝተን የፍቅር እጃችንን እንዘረጋለን። የፍቅር ጊዜ አሳልፈን እንለያያለን። Thank you። እግዚአብሔር ያክብርልን። ሌላው ትልቁ እንግዲህ እንድንሰባሰብ ከረዱን ሰዎች መሀል የእውነት የምንወደው የምናከብረው ወንድማችን ቴዲ በጣም እንወዳለን፣ በጣም እናመሰግናለን። አይንዬ እጅግ በጣም እናመሰግናለን። ሸዊትም እግዚአብሔር ያክብርልን። ሌሎቻችሁም እንደዚሁ ዶክተር ጋሻውንም በጣም በጣም እናመሰግናለን። ይሄ ነገር መለመድም አለበት። አርቲስቶች የእውነት ከሀገር መውጣት አለባቸው። የተሻለ ስራ ለመስራት ሌሎችን ዓለማትን ማየት አለበት። እንዲህ ተሰብስቦ መውጣቱ ቀላል አይደለም። ነገ ትልቅ ነገር ለመስራት አንድ መንገድ ይከፍታል ብዬ አስባለሁ። ሌላው ግንኙነታችንን ያጠብቀዋል። በየውጭ ሀገር ያለው ዲያስፖራ ማህበረሰብ ለማግኘት ከአርቲስቱ ጋር ያለውን ግንኙነት ለማስፋት ትልቅ መንገድ ነው የከፈታችሁትና በጣም በጣም እግዚአብሔር ያክብርልን። እናመሰግናለን።
Mic ላንተ አለሽ።
በጣም እናመሰግናለን ስለጋበዛችሁን፣ ስለሰበሰባችሁን በጣም በጣም ደስ ብሎናል። በጣም ቆንጆ ጉዞ ነበረን። በጣም አስደሳች ነበር። በጣም የተደሰትን የመጣ ነው። እግዚአብሔር ይስጥልን። እዚህ እንድንሰበሰብ ላሰባችሁልን ቴዲዬ እግዚአብሔር ይስጥልን። በጣም በጣም እናመሰግናለን። ዶክተር ጋሻው የለም ግን ይደርሰዋል message ብዬ አስባለሁ። እግዚአብሔር ይስጥህ። በጣም በጣም ነው የምናመሰግነው። አይንዬ በቤት የሰበሰብከን ሁል ጊዜ የምሰበስበን በጣም ነው የምናመሰግነው። ሸዊትዬ ስላየሁ በጣም ደስ ብሎናል። ሁላችንም ስላየሁ በጣም በጣም ደስ ብሎናል። ስለምታደርገውም ነገር በሙሉ በጣም እናመሰግናለን። ኤርሚዬ ቸቤትዩ በጣም እናመሰግናለን። ስትዘግብ እየሰማን ነበረ፣ እኛም እየተዘገብን ነው አሁን። በጣም በጣም ደስ ይላል። ኢትዮጵዬ ስላወቅሽ በጣም ደስ ብሎናል። በመካከላችን ደግሞ በዚህ ሁሉ መሀል ያው እኛ ጓደኛማቾች ስለሆን እያንዳንዳችን ስም ከምንጠራ ደራርቱዬ ግን መሀላችን ስላለሽ ከኛ አንዷ ስለሆንሽ በጣም የምንኮራብሽ ኢትዮጵያ ነሽ ብለን የምንለው ማለት ነው። ኢትዮጵያ አንቺን እንድትሆን እንፈልጋለን። ኢትዮጵያ ራሷ ኢትዮጵያ አልፍሬድም እንዲሁም ኢትዮጵያ ሀገር እና በጣም በጣም ደስ ብሎናል። እንግዲህ ያላመሰገንኩትም ሰው ካለ ረቂቅዬ ሁለት ሆነሽ ያሚዬ እዛ ኤርፖርት ድረስ መጥተሽ ስለተቀበልሽ በጣም እናመሰግናለን። ተስፍሽዬ በጣም በጣም ደስ ብሎናል። ብስርዬ እኔ ጌታ ይሄ ሁሉ ስራ ሰርቶ ተለያይተን ነበረ፣ ተመልሰን ተገናኘን። እድሜ ለእናንተ ተገናኝተናል። በጣም ደስ ብሎናል። ያልጠራው ሰው ካለ እንደው እንጃ እንግዲህ አላውቅም፣ ግን በጣም በጣም ደስ ብሎናል። በጣም በጣም ደስ ብሎናል። እውነት ለመናገር የምር የምር ከሁሉም ጉዞ እጅግ የተደሰትኩበት ጉዞ ነው። ሁላችን የተሰበሰብንበት መንጌ አማንዬ ትናንት የመጣው እንደ ነዋሪ ያደርገዋል። ብቻ ደስ ብሎናል። ታዴ ስላየን በጣም ደስ ብሎናል። እጸይ መሀላችን አለች፣ የት አለች? ይኸው መሀላችን አለች። ጸግዬ መሀላችን አለች። አብራ ነው የመጣችው። ኩራዬ፣ ሙሉዬ በጣም ደስ የሚል ጉዞ ነው ያደረግነው። ደርዬ ምንም የቀረ የለም እና እጅግ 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 ደስ ይላል። ለዚህ ሁሉ እንድንሰበሰብ ሳንጎድል ሙሉ ሆነን እንድንገኝ ያደረጋችሁን በሙሉ እጅግ እጅግ እናመሰግናለን። እግዚአብሔር ያክብርልን። በአመት በአመት ይሰብስበን። በእኔ የጎደለውን መድኃኒዓለም
አሜን አሜን። ኬር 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 ኬር።
ኪዲ አንድ ነገር ሁለት ወር።
እሺ፣ ካሊድ ሊናገር ነው። ቆይ።
ኪዲ ልትን እሺ፣ ካሊድ።
መናገር ፈልጋለሁ።
እሺ።
ካሊድዬን በቃ በጣም ብዙ ነገር ሲያደርግልን ነበርና
No, no, no፣ ከምስጋና ሳይሆን
ሲያስተባብር ነበር፣ ሲበጠብጥም ነበር፣ በጣም ብዙ ነገር ሲያደርግ ነበር። መጨረሻ ላይ የተገናኘውና እንደምንመጣ ሁሉ የነገርነው
ማዲንጎ ለቅሶ ላይ ሆነ።
ነበርና የማዲንጎ ለቅሶ ባንደርስ እኮ ይሄ ሁሉ ችግር አይደርስብህም ነበር አልኩት። መጨረሻ ላይ እዛን ቀን ተገናኝተን ነበር ነገር ነው። ከዛ የጉዞ አካል ሆነ። ይሄ ሁሉ ነገር ሲያደርግ ቆየ። እስከ መጨረሻው ድረስ የሆነ ችግሮችና የሆነ የሚፈቱ ነገሮች አያጡ ነበር። የመጨረሻው ችግር የእሱ ፓስፖርት መጥፋት ሆነና አይሮፕላኑ ህዝብ ጠቅላላ ተፈተሸ። ተፈትሾ ተበርብሮ ነው የወጣውና ካሊድዬም አብሮ መጥቷል። አጅቦ ነው የመጣው።
Actually ለመምጣቴ ምክንያት የሆኑ ያው ማክሰኞ ነው። እኔ ማዲንጎ ለቅሶ ላይ ተገናኘን እና ሀሳቡንም አልሰማውም ገና እንዲህ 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 ብለው ሲሉኝ specially በጣም የምወደው ሁል ጊዜ ለበጎነት እንባው ቅርብ የሆነ ወንድሜ ሰሌ ደግሞ በጣም እንደዚህ አይነት ህልም አለው ሲል ከህልሙ ጎን ለመቆም ሁል ጊዜ እያንዳንዳችን የምናደርግ ግን በጣም ይሄንን ነገር ላይ ደግሞ ከምንም በላይ ከእኔ ከጎኑ ቆሜ፣ ሁል ጊዜ ከጀርባ ይባላል፣ ግን ከጎኑ ቆሜ ይሄ ህልም እስኪሳካ እኔ መጀመሪያ ህልሙ የመጀመሪያ የሰማሁት የለገጣፎ ከንቲባ ሀቢባ ናት የነገረችኝና ልክ ያን ቀን ነው እኔ በቃ ቦታ እንዲህ ተሰጥቶ ሲባል ምን ያህል ከባድ እንደሆነ እና በየቀኑ እኛ ቤት ይንኳኳል ኩላሊት ኩላሊት እና ሁልጊዜ ሸሽተን ነው ያለ ነው እና ይህንን ህልም ሁሉ ሊፈታ የሚችል የእኔም የእናንተንም ጥያቄ ሁሉ ሊፈታ የሚችል ተቋም ነው እና ከዚህ እኔ ከምንም ነገር በላይ ግንባር ቀደም አድርገው ይህን ተቋም ነው እና ይሄ ቤት ይሄ ሆስፒታል እስከሚቆም ድረስ እንግዲህ ከሰለሞን ጎን ነኝና ለዚህ ህልም መሳካት ስል ነው እዚህ የተገኘሁት። ማክሰኞ ሰምቼ ያው እንግዲህ ዛሬ ሐሙስ ነው የተገኘሁት።
አንድ ነገር ተጨማሪ መናገር ፈልጋለሁኝ። ለዚህ ለመገናኘታችን ምክንያት ስለጋበዛችሁን ጋባዦቹን አመስግኛለሁ። ግን እዚህ ለመገኘታችን ምክንያት ደግሞ ሁላችን ለመሰብሰባችን ምክንያት አንድ ቀጭን ህልም እንበለው ያንን ህልም መዛ ሁላችንም በጸሐፊነት፣ በተዋናይነት፣ በባለሙያነት፣ በካሜራ፣ በሁሉም ደግሞ ያሰባሰበችን ደግሞ እዚህ ጋር ኪዲ አለች። ኪዲ።
ኪዲ ትናገር።
ድምፅሽ ይፈለጋል ስላልተሰማ።
በጣም ደስ ብሎናል። ቆንጆ አቀባበል፣ ደስ የሚል በፍቅር ስለተቀበላችሁ በጣም ደስ ይለናል። ኢቢኤስ እዚህ ጋር እየረበሸ ነው
ኢቢኤስ ይውጣ።
እና በጣም ደስ ብሎናል። በጣም እናመሰግናለን። ከረጅም ጊዜ በኋላ ስላየናችሁ ስለተገናኘን በጣም ደስ ብሎኛል። በጣም አመሰግናለሁ። ቴዲዬ በጣም አመሰግናለሁ። መጀመሪያ አንተ ሀሳብ ነበር አስበህ ስለሰበሰብከን ስለመጣን በጣም አመሰግናለሁ። ዶክተር ጋሻው ልክ ሲጋብዘን እኛ እንዲረዳ የምንፈልገው ህብረት ለበጎ ነው ብዬ ጥያቄ ሳቀርብለት ካለማንገራገር ስለተቀበለ እሱንም እጅግ በጣም አመሰግናለሁ። ሌላ crew ና cast ኦችን በጣም አመሰግናቸዋለሁ። ማለት የኔን ህልም ብቻ ሳይሆን ለሀገሪቷም ይሄን የመሰለ ስራ ስለሰሩ፣ በእያንዳንዱ ጊዜ አብረውኝ ስለቆዩ፣ አብረውኝ ስለኖሩ፣ ረጅም ዘመን እንደ ቤተሰብ አብረን ስለሆነ እጅግ በጣም አመሰግናቸዋለሁ፣ እወዳቸዋለሁ። አንለያይም፣ ደግሞ ይቀጥላል። ሌላ ዛሬ የመጣንበት እንግዲህ ምንድነው ሩጫውም የሶልንም ድርጅት ለመርዳት የመጣ ነው ነገር ምንድነው? ከሁሉም በፊት ትልቅ የተማርነው ነገር ፍቅር ይበልጣል። ሀገራችንን ፍቅር ያርግልን።
አሜን።
እኛም ፍቅር ያርገን።
አሜን።
የውሸት ሳይሆን የእውነት እንዋደድ።
አሜን።
የእውነት የምናደርገው ጥሩ ስራ እንኳ አንዱን ለመጉዳት ወይም ለአንዱ መልእክት ለማስተላለፍ ሳይሆን የምር ለጥሩነት ይሁን። ያኔ ሀገራችንም አንድ ትሆናለች። የተቸገርነው ከጥሩነት ጀርባም ራሱ አጀንዳ ስላለ ያንን አጀንዳ ጥለን ሁላችንም የእውነት ጥሩ ሰው እንድንሆን ያድርገን።
አሜን።
ስለዚህ ኢትዮጵያ እግዚአብሔር ለዘላለም ይባርካል።
አሜን።
በሀገራችን ደግሞ አንድ ቀን ሁላችንም እንድንሰብሰብ ሁሉ በሀገር ስለሚያምር እናመሰግናለን።
አሜን።
ቤዚም ቤዚም አጭር ነገር ቤዚ አጭር ሁለት።
አመሰግናለሁ። እንኳን ሰላም መጣችሁ። እንዳላችሁትም የታላቁ ግራንድ አዘጋጆች በጣም እናመሰግናለን። ከአርቲስቶች ከምንወዳችሁ እና ከምናከብራችሁ አርቲስቶች በፊት የዛሬ 4 ዓመት ጀምሮ የአንጋፋ አትሌቶችን ሰብስቦ እዚህ ቤት ያገናኘን ነበር፣ እነ ዶክተር ጋሻው፣ እነ ቴዲ ሁሉ። ስለዚህ በመቀጠልም ደግሞ እነዚህ እናንተን ሁሉ ሰው ለማየት የሚናፍቀውና የምመኘውን ዛሬ እንዲህ እንድትገኙና በዚህ በሩጫው ላይ ስለተጋበዛችሁ ስለጋበዛችሁ እኛም በጣም ደስ ብሎናል።
እንደዚሁም ታላቁ የግራንድ ሩጫ አንጋፋ አትሌቶችን እንደዚሁ ይረዳል። አራት ሶስት ያለፈውን 4 ዓመት ስረዳ ነበረ። ለእሱም እኔም እንደ አትሌቶች ወክዬ ለማመስገን ፈልጋለሁ። እግዚአብሔር ይስጥልን። እንዳላችሁትም ደግሞ እግዚአብሔር ፍቅር ይስጠን፣ አንድነት ይስጠን፣ ሰላም ይስጠን። እንግዲህ ሰላም ፍቅር ያው የሁሉ መሰረት ነውና ተስፋ እናደርጋለን። እንዳላችሁትም እዚህም ኢትዮጵያም አንድ ቀን እንደዚህ እንሰበሰባለን። እንግዲህ ጥሩ ምኞት ነው ጥሩ ነው ለሀገራችንና እግዚአብሔር ሁሉም ነገር ጥሩ ያድርገው ለማለት ወዳለሁ። እኔም በመሀላችሁ በመገኘቴ ትልቅ ኩራት ተሰምቶኛል። ወዳችኋለሁ። አመሰግናችኋለሁ።
የአርቲስት ቲቪ ተወካይም እዚህ ጋር አሉ። አርቲስት ቲቪንም እናመሰግናለን። ዱላዬ የት አለ?
እንዴ ዱላ ተገኝቷል እንደቀረ
አቶ አርቲስት ቲቪም እዚህ ጋር አለ። እናመሰግናለን። የምንገኘው ቤተሰብ ሬስቶራንት ነው። ቤተሰብ ሬስቶራንትን በጣም በጣም እናመሰግናለን። አቶ ዱላ እዚህ ጋር አይቻለሁ። የአርቲስት ቴሌቪዥን ተወካይ አርቲስት ቴሌቪዥን ውስጥ ተገኝቷል።
አዘጋጆች ለነ ዶክተር ለነ ቴዲዬ ለተቀበላችሁ፣ በፍቅር ለተቀበላችሁ፣ ሁልጊዜ ፍቅራችሁ ያሞቀናል እና ሁሌም አንድ ላይ እንድንሆን፣ ሁልጊዜ እዛም ሀገራችን መጥታችሁ ደግሞ እንደዚህ በፍቅር ብዙ ስራ እንድንሰራ እንጠብቃለን። ምክንያቱም ሁል ጊዜ እኛ የምናስበው አንድ ላይ እንድንሆን ነው፣ እንዳንለያይ ነው። መለያየት አንፈልግም። ስለዚህ እናንተ እዚህ እኛ እዛ ሆነን አይደለም፣ አንድ ላይ ተሰብስበን ከእረኛ የበለጠ ትልቅ ስራ ለመስራት ይሄ group ሁልጊዜ ባይለያይ ደስ ይለኛል። ለፍቅራችሁና ለአክብሮታችሁ በጣም ነው